ስሙ ቢገለጽ ወላጆቹ ላይ ጥቃት ሊሰነዘር ይችላል የሚል ስጋት የገባው አስተያየት ሰጪ በአሁኑ ሰዓት ከዋጃ ተፈናቅሎ ደሴ ከተማ መግባቱን ይናገራል። በ20ዎቹ የዕድሜ ክልል ውስጥ እንደሚገኝ የገለጸው ወጣት ጦርነቱ በተቀሰቀሰ ሰሞን በርካታ የዋጃ ጥሙጋ አካባቢ ነዋሪዎች ወደ ደሴ፣ ኮምቦልቻና ሀይቅ ከተሞች ተፈናቅለው ሲመጡ እሱ ግን በአካባቢው መቆየትን መርጦ እንደነበር ያስታውሳል።
በርካታ ችግሮችን እዛ ሆነን አሳልፈናል። አሁን ላይ ግን ወታደራዊ ግዳጅ የሚል አዋጅ አወጡና ታላቋን ትግራይ ልንገነባ ነው፣ ትንሽ ጊዜ ነው የቀረንና የሰው ኃይል ስለሚያስፈልግን ማንኛውም ወጣት ከ15 ዓመት በላይ የሆነ ሰው ጾታ አይለይም፣ ግዴታ ለወታደራዊ ግዳጅ መሰለፍ አለባችሁ የሚል አዋጅ ነገር አወጡ። ከዛ ለተወሰነ ጊዜ በፈቃደኝነት የሚገባ ሰው ካለ ምናምን ብለው ጊዜ ሰጡን። ከዛ እንደማይሆን ሲያውቁትኝ ከዛ ወደ ግዳጅ መግባት ጀመሩ። የዛ አካባቢ ያሉ ወጣት በሙሉ ይዘው ወታደራዊ ስልጠና ሰጥተው ከሀገር መከላከያ ሰራዊት ጋር ወደ ጦር ሜዳ እንድንገባ ግጥሚያ እንድናደርግ ማለት ነው።
ድምፄን እንጂ ስሜን አትጠቀም ያለ ሌላው ነዋሪ ወታደር እንድንሆን አስገዳጅ እንቅስቃሴ በመጀመሩ ከቀያችን ጠፍተን ለመውጣት ተገደናል ብለዋል።
እነሱ በአካባቢያችን ላይ በመሰብሰብ ዋጃና ጥሙጋ ላይ 1400 ወጣት እንፈልጋለን ለውትድርና እኛ ጋር ትዋጋላችሁ አሉን። እኛ ደግሞ ወገኖቻችን ጋር መዋጋት አንችልም አንዋጋም ስንል ከዛ መጨረሻ ላይ በግዴታ ሊያፍኑን ከ500 እስከ 600 የሚሆን ወታደር ከጫካ ላይ ማለት ነው የሳርል የሚባል ዱር አለ። ከዛ እነሱን ደብቀው ማለት ነው እኛም በስብሰባ ላይ ያዋዩናል። ተሰብሰቡና ከዛ በግዴታ ላይ ከአንድ ቤት አንድ ሰው ግድ ነው ተዋጉ ሲሉን እኛ በአፋር ክልል በእግራችን 4 ቀን ሙሉ ተጉዘን እንደገና ከለዋ ገብተን በከለዋ በጭፍራ አድርገን ነው የመጣ ነው።
ወጣቶቹ ወታደራዊ ምልመላውን ሸሽተው በምን አይነት ሁኔታ አካባቢውን ለቀው እንደወጡ ይናገራሉ።
በጣም አስቸጋሪ ነበር። የሚገርምህ የተወሰኑ ሰዎች የሴት ልብስ እየለበሱ በሽተኛ መስለው በቃ የለም ወደ ሕክምና የሚሄድ ሰው እየመሰሉ በጣም በተለያየ አይነት ምክንያት ነው እነሱ ጋር ለማምለጥ የቻለው እና አብዛኛው ወጣት ደግሞ ሌሊት ነው የወጣ ነው። በቃ በጣም አስቸጋሪ ነበር። በዛ ሰዓት ነው ያመለጥ ነው። ለዛም ብዙዎቻችን ጥይት የተተኮሰብን በበረሃ በኩል አድርገን ያው 3 ቀን ፈጅቶብን በእግርም በምንም ብለን ደሴ ከተማ ደርሰናል። መውጣት ያልቻሉ ራሱ በጣም ብዙ በየጫካው ገብቶ የቀሩ ብዙ ወንድሞቻችን አሉ ራሱ የት እንዳሉ የማናውቀው።
የተወሰኑትም መንገድ ላይ በመቅረታቸው አሁን ያሉበትን ሁኔታ እንደማያውቁ አስተያየት ሰጪዎቹ ገልጸዋል።
ዋጃና ጥሙጋ ላይ ያሉትን አብዛኛው አዛውንቶች፣ ህፃን ሴቶች ካልሆነ በቀር በጣም በብዙ በርካታ በሺ የሚቆጠር ወጣት ወደ ዞብል፣ ወደ ራማ፣ ወደ ጀመዶ ማርያም በተለያየ በየበረሃው በየገጠሩ ነው።
የፌዴራሉ መንግስት በአሸባሪነት የፈረጀው ህወሓትና ራሱን የትግራይ መንግስት በማለት የሚጠራው አካል አመራሮች የአማራ ክልል ወጣቶችን ለጦርነት በመመልመል ከፊት አሰልፈው ያዋጋሉ የሚለውን ውንጀላ በተመለከተ እስካሁን በይፋ የሰጠው ምላሽ የለም። በሌላ በኩል አሁን በስልጣን ላይ ያለው የክልሉ መንግስት ቃል አቀባይ መሆናቸውን የሚናገሩት አቶ ጌታቸው ረዳ በተደጋጋሚ በሰጡት አስተያየት ሰራዊቱ የሰብአዊ መብት ጥሰት አይፈጽምም ሲሉ ሲያስተባብሉ ቆይተዋል። ከዚሁ ጋር በተያያዘ የትግራይ ኃይሎች በአፋርና አማራ ክልሎች በሰላማዊ ዜጎች ላይ ጉዳት እያደረሱ ነው በሚል የሚሰነዘረውን ወቀሳ የሰራዊቱ ባህሪና ተግባር እንዳልሆነ ከ15 ቀናት በፊት ክልሉን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ህወሓት የትግራይ ኃይሎች የሚላቸውን ተዋጊዎቹን በአማራና አፋር ክልሎች ውስጥ ከያዛቸው አካባቢዎች ለማስወጣት ፌዴራል መንግስትና የአማራ ክልል ኃይሎች በሁሉም ግንባሮች የፍጻሜ ያሉትን የማጥቃት ዘመቻ ከፍተውብኛል ሲል ከትናንት በስቲያ ባወጣው መግለጫ መግለጹ ይታወሳል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽንም ህጻናትን ለጦርነት በመመልመሉ ዙሪያ ሪፖርት እንደደረሰውና ጉዳዩም እንዳሳሰበው የጠቀሰው በቅርቡ ነው። ከዋጃ አካባቢ ተፈናቅለው ደሴ ውስጥ ከሚገኙት አንዱ የሆነው ወጣት ከአካባቢው ሳይወጡ ስለቀሩትም ስጋት እንዳደረበት ይገልጻል። አያይዞም የመንግስትን አፋጣኝ ድጋፍ ጠይቋል።
መንግስት ለእናቶች ለአባቶቻችን ቶሎ ደርሶ አንድ ነገር ዋስትና አላደረገ ዛሬ ቤተሰቦቻችን የአንቺ ልጅ የለም የአንተ ልጅ የለም እያሉ በማስፈራራት በመሰቃየት ቤተሰቦቻችን ይገኛሉ። የሚገርም ነገር ዛሬ ማለት ነው 4 ሰዓትና 5 ሰዓት ላይ የገባች የ5 ዓመት ልጅ ተሸክማ ነው ህፃን ወንድሟ ስለጠፋ ወንድምሽ ለምን ጠፋ በማባል ህፃን ልጅ ታቅፋ የገባችው።
ከዚህ በተጨማሪ የደረሱ ሰብሎችን ለመሰብሰብ አለመቻላቸውን ገልጸው አካባቢያቸውን የተቆጣጠረው ወታደራዊ ኃይል ምርታቸውን ሊወስድባቸው እንደሆነ በመግለጽ ስጋታቸውን አጋርተዋል። ተፈናቃዮቹ
በጣም ብዙ በርካታ ሰዎችን በመኪና ጭነው አምጥተው ሰብሉን አጭደን እንወስደዋለን ልጆቻችሁን ካለመጣችሁ የሚል ማስፈራሪያ ነገርም ጀምረዋል። በዛ ላይ እነሱ የሚፈልጉትንም እየቆረጡ የሚጥሉትን የሚጥሉታል፣ የሚወስዱትን የሚወስዱታል። በቡልዶዘር በምናምን እያጨዱ እንደዚህ እየቆፈሩ መሬቱን እንዳለ ብዙውን እንትን አውድመውታል። የተረፈውንም ቢሆን በሰዓቱ መሰብሰብ አልተቻለም። አሁን ጤፍ የሚሰበሰብበት ሰዓት ነው ሰብሉ።
በሌላ በኩል የውጭ ጉዳይ ሚኒስትር ባወጣው መግለጫ አሸባሪ ያለው የህወሓት ወታደሮችና ተባባሪዎቻቸው የደረሱ ሰብሎችን እየዘረፉ ስለመሆናቸው በአካባቢው የሚገኙ አርሶ አደሮች ሪፖርት ማድረጋቸውን ጠቁሟል። ሚኒስቴሩ በመግለጫው ህወሓት በግለሰቦች ላይ አድርሷል ካላቸው ጉዳቶች ባለፈ በብዙ አካባቢዎች የማህበረሰብ መገልገያ የሆኑ ተቋማትን ማውደሙንም ጠቅሶ እነዚህ ድርጊቶች በአማራና በትግራይ ህዝብ መካከል ጥላቻንና ቂምን ከማባባስ ባለፈ ለትግራይ ህዝብ የሚፈይዱት ነገር እንደሌለም ገልጿል። ለመግለጫው ቀጥተኛ ምላሽ ያልሰጠው ህወሓት በበኩሉ ከዚህ ቀደም በሰጣቸው መግለጫዎች መሰል ውንጀላዎችን ሲያጣጥል ቆይቷል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አቶ ገአስ አህመድ የአፋር የሰብአዊ መብቶች ድርጅት ሊቀመንበር፣ አፋር ክልል ውስጥ የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች ጥቃት ማድረሳቸው ተገልጧል። ጥቃቱ ምን ይመስላል? ምንስ የደረሰ ጉዳት አለ? ጠቅለል አድርገው ይንገሩን።
በጣም አመሰግናለሁ። እንግዲህ ጥቃቱ የደረሰበት በሁለቱ ወረዳዎች ነው። አንደኛው የመጀመሪያው ከወልዲያና ከሀራ በኩል የሚያዋስኑ እዋ የሚባል ወረዳ ነው። ላለፉት 2 ቀናቶች ትናንትናና ከትናንት ወዲያ ወደ 6 ሰዎች ሞት፣ ከ20 ሰዎች በላይ ቁስለኛ የሆኑበት ሁኔታ ነው ያለው። ሁለተኛ ወረዳ በራህሌ ወረዳ ላይ አሰዳ ተብሎ በሚጠራ አካባቢ ላይ እንደዚሁ በመድፍና በተለያዩ ከባድ መሳሪያዎች ያደረሱት ጥቃት ነው። ከዛም ላይ ብዙ ሰዎች ጉዳት የደረሰባቸውና በአካባቢው ላይ የዚህ የኢንተርኔት የቴሌፎን አገልግሎት ካለመኖሩ አንጻር በሰው በሰው ነው የምንሰማው። ምን ያህል ጉዳት እንደደረሰ ማጣራት አልቻልንም፣ ግን በእንስሳትና በሰዎች ላይ ጉዳት እንደደረሰ ነው ያለኝ መረጃ።
የህዝባዊ ወያኔ ሓርነት ትግራይ ቃል አቀባይ አቶ ጌታቸው ረዳ ለፈረንሳይ የዜና ወኪል ኤኤፍፒ እንደተናገሩት ከሆነ ሰላማዊ ሰዎች ላይ ጥቃት አላደረስንም ብሏል። መረጃዎች እንደሚጠቁሙት ደግሞ ሰላማዊ ሰዎች እንደተገደሉ ነው የሚነገረው። በእናንተ በኩል ያለው መረጃ ምን ይመስላል?
በትክክል እንደውም ቤታቸው ውስጥ የተኙ ሰዎች ናቸው። እንግዲህ ሀራ ከሚባለው አካባቢ ነው ይሄንን ከፍተኛ መድፎችን የተኮሱት። እንግዲህ በጣም ከ20 ኪሎ ሜትር አካባቢ የሚጠጋ ቦታ ላይ ነው እነሱ ያሉት። መከላከያ አጠገባቸው ተኩስ የሚከፍት ባለበት ሁኔታ ላይ እዋ ድረስ ከአሁን በፊት ይዘውት የነበሩት ወረዳ የለቀቁት ወረዳ ነው። ሆን ተብሎ የአፋርን ሲቪል ህዝብ ለማጥፋት የዘር ማጽዳት ካልሆነ በስተቀር እዛ አካባቢ ላይ ምንም አይነት የሰፈረ ኃይል የለም። ስለዚህ ከሩቅ ሆነው በከባድ መሳሪያዎች የታገዙ ጥቃት ነው የፈጸሙት። ቤታቸው ውስጥ ተኝተው የነበሩ ህጻናቶች፣ ሴቶች፣ ወጣቶች፣ ሽማግሌዎች ናቸው ጉዳት የደረሰባቸው። ስለዚህ ሲቪል አልነካንም የሚለው እንግዲህ ከየት መጥቶ ነው? ያ መሳሪያ እንግዲህ ከሰማይ የወረደ አይደለም። እነሱ የተኮሱት መሳሪያ ለመሆኑ በእርግጠኝነት ራሳቸው የሚያምኑ ከሆነ የሞቱትም ትክክለኛ ሲቪል የሆኑ ሰዎች ናቸው ነው የምንለው።
ውጊያው እንግዲህ ሰኞ እንደገና ደግሞ ማክሰኞ ትናንትናም ሌሊትም እንደቀጠለ ነው የሚነገረው በአንዳንድ መረጃዎች። እናንተ ባላችሁ መረጃ በአሁን ሰዓትስ ውጊያው ምን ይመስላል?
ውጊያው እንግዲህ እዛ አፋር አካባቢ ላይ በራህሌ በሚባለው አካባቢ ከፍተኛ ኃይል ነው ያመጡት። እነሱ ተራራማ አካባቢዎችን ለትግራይ የሚያዋስኑ ተራራማ አካባቢዎችና አፋር ጋርም ገባ ብለው እዛ አካባቢ ነው ከባድ መሳሪያዎችን የጠመዱት። ከዛ ላይ የሚተኩሱት አሻግረው ያሉትን የአፋር አርብቶ አደሮች እየገደሉ ያለበት ሁኔታ ነው ያሉት። ነገር ግን በዛ በጣም ብዙ ታጋዮች የአፋር አርብቶ አደሮች ራሳቸውን ለመከላከል እዛ አካባቢ ላይ ከፍተኛ ተጋድሎ እያደረጉ ያለበት ሁኔታ ነው ያለው። በዚህኛው ለወልዲያና ለሀራ በኩል የሚያዋስነው እዋ ወረዳ ላይ ምንም አይነት በአካባቢው ላይ እንትን ባልነበረበት ነው ከባድ መሳሪያዎችን ወደ ከተማዎች ሆን ተብሎ እየተደረገ ለመሆኑ የሚያሳየው እዛ አካባቢ በአቅራቢያቸው የሰፈሩ ሌሎች መከላከያዎች ባሉበት ሁኔታ ላይ ወደ ህዝብ መተኮስ ለምን አስፈለገ? በተለይ ህዝብንና መከላከያውን ለማጣላትና ህዝብ ሆን ተብሎ በመከላከያ እንዲነሳ ያደረጉት አሻጥር መሆኑ ይታይ ያስታውቃል። ሌላ ሁለተኛ ደግሞ የነበራቸውን ቂም በቀል፣ ምክንያቱም ከዛ አካባቢ ላይ ከፍተኛ ጦርነት በመክፈት የአፋር ልዩ ኃይሎች፣ ታጋዮች፣ አርብቶ አደሮች እነሱ ናቸው ለቀው እንዲወጡ ብዙ መስዋዕትነት የከፈሉት። ስለዚህ ያንን በቀል ለመበቀል ያሰቡ እስከሚመስል ድረስ ነው እየተፈጸመ ያለው ጥቃት።
አቶ ጋስ፣ እናንተ የአፋር የሰብአዊ መብቶች ድርጅት እንደመሆናችሁ መጠን ሰላማዊ ሰዎች ላይ ጉዳት እንዳይደርስ በጦርነቱ ወቅት ማለት ነው፣ ሆን ተብሎ ጉዳት እንዳይደርስ መልእክታችሁ ምንድን ነው?
መልእክታችን እኛ መጀመሪያም ብለናል። ምክንያቱም ጦርነቱ እየተከናወነ ያለው አፋር ምድር ውስጥ ነው። ምክንያቱም እነሱ የራሳቸውን የትግራይ ክልል የሚባለውን በህገ መንግስቱ ራሳቸው ባጸደቁት ህገ መንግስት መሰረት አንድን ክልል ወደ አንድ ክልል ዘልቆ እንትን ማለት ህገ መንግስታዊ ግድፈት ነው እና እነሱ እየፈጸሙ ያሉት ያንን ነው። ለሲቪሉ ህብረተሰብ የማያስቡ ሰዎች መሆናቸውን ነው እንትን ያለው። እኛ ለአውሮፓን ፓርላመንትም አሳውቀናል ምን ያህል ሰዎች እንደገደሉብን፣ ምን ያህል ሰዎች እንደተፈናቀሉብን። አሁንም ተጨማሪ የሆኑት information ኖችን ጆሮ ዳባ ልበስ ብለው ያሉት የ Western መንግስታቶች አሁንም የሚየጮሁ ያሉት ለወያኔና ትግራይ ተርቧል፣ ትግራይ genocide የተባለውን እንትን የሚባለው በእኛ በኩል የሚፈጸመውን genocide ማየት ያልቻሉትን እንዲያዩ የበኩላችንን እያሳወቅን ያለ ነው። እኛ አሁንም ሲቪሉን protect ሊደረግ ይገባል የሚል መልእክት ነው ማስተላለፍ የምንፈልገው።
አቶ ጋስ አህመድ የአፋር የሰብአዊ መብቶች ድርጅት ሊቀመንበር፣ ጊዜዎትን ሰውተው ለሰጡን ቃለ ምልልስ በዶቼ ቬሌ አድማጮች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ።